በግል ጥቅም ተከራይቶና እንዲህ ብሎ ምንም መስሪያ የለንም።
ትጠቀሙ ብለው ከለከሉን። እንዳንጠቀምበት ሬሳ የምናሳድረው እዛ ቤት ውስጥ ነው።
የህዝቦች መተላለፊያ መንገድ ላይ ድረስ ወጥ እስከ መስራት ተደርሷል።
በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ የገላን ቁጥር 1 የጋራ መኖሪያ ቤት ነዋሪዎች ከኮሚናል አገልግሎት ጋር በተያያዘ ለኤኤምኤን ያሰሙት ድምጽ ነው። ለሁሉም የጋራ መኖሪያ ቤት ነዋሪዎች በጋራ የሚጠቀሙበት ኮሚናል ወይም የጋራ መጠቀሚያ ቢኖርም በግለሰቦች ምክንያት እንዳንጠቀም ተከልክለናል ይላሉ ከብሎክ 188 እስከ 194 የሚኖሩ ነዋሪዎች።
ለስምንት ለስምንት ብሎክ አንድ ኮሚናል ተሰጥቶ ተረክበናል። የጋራ መጠቀሚያውን በማይከፋፈል ሀብትነት ለሁላችንም ለየብሎኩ አስተላልፈዋል ማለት ነው። በሰላም በፍቅር በጋራ እየተጠቀምን ባለንበት ጊዜ ከዚህ ከአራት አሁን ከ3 እና 4 ዓመት ወዲህ የዋናው የህብረት ስራ ማህበር በተለያየ ምክንያት በመፍረሱ ምክንያት በየግቢው በየፓርሴል የህብረት ስራ ማህበር ይቋቋም ተብሎ ተቋቋመ። በዛ በጋራ ስንጠቀም የነበረው አሁን ግን እነዛ ማህበራት በየግቢው ከተመሰረቱ በኋላ ከግቢው ውጭ ያለውን የብሎክ ነዋሪ ማለትም 200 አባወራ፣ የዚህ ግቢ ብቻ እንኳን 200 አባወራና 1053 ነዋሪዎች ያሉበት ነው። እነሱን ምንም አይነት ጥቅም እንዳንጠቀምበት በሙሉ እያንዳንዱ የጋራ መጠቀሚያ ከተቋቋመለት ወይም ደግሞ ከተገነባለት ዓላማ ውጪ በመውጣት ሁሉንም ቤቶች አከራይተዋቸዋል።
የጋራ መገልገያዎቹን ከተገነባላቸው ጥቅም ውጭ በማድረግ ለተለያዩ አገልግሎቶች በመከራየታቸውና አገልግሎቶችን በመከልከላቸውም ዕለት ተዕለት የሚያጋጥሟቸውን ማህበራዊ ጉዳዮች ለመከወን እየተቸገሩ መሆኑን ነው ነዋሪዎቹ የገለጹት።
ልብስ የሚታጠበው እዚህ ጋር ነው። ሰው ሲሞት እስከ አራተኛ ድረስ አስከሬን እዚህ ተሸክመን እዚህ ነው የሚታጠበው። ሰው ላይ እንዴት በኮንዶሚኒየም ኑሮ አስከሬን እዚህ ላይ ይታጠባል? አስከሬን ማግለያ የለንም፣ በግ ማረጃ የለንም። መሰብሰብ ያው እዚህ ነው ስብሰባው ራሱ ሰብሰብስበን በዝናብ በፀሐይ እዚህ ጋር ነው ሰው እየተሰበሰበ ያለው።
ማረዱና ሁለት ተናንትን ብለናል። ማድ ቤት እንትን አንሰራም፣ እዚህ ጋር ነው የምንሰራው። በበራፋችን ላይ ወርደን ታች ወርደን እንትን ብለን መጠለያ የለበት ምን የለበት ቆርቆሮ እንዳናደርግ ምን በጠባብ ቦታ ነው፣ በዛ ጋር ነው መጠቀም የያዝ ነው።
ፀሐይ ሲሆንም ሀዘንም እንዲህ ለቅሶ በሚሆንበት ሰዓትም እዚህ ጋር ነው እንዲህ እያደረገን የምንሰራው። እዚህ ጋር በፀሐዩ ስንሰራ በምች ሴቱ ነው በጣም መከራ የሚያየው። ሁለተኛ ልንጠቀምበት ለሀዘን እንኳን ሄደን እንዳንጠቀምበት እየተከራየ ነው ያለው። ድንኳን ስናመጣ አሁን ከድር አውር እዚህ ጋር አስተክለን ነው፣ አስፈርሰን ነው፣ አሸክመን ነው።
በተለያዩ ጊዜያትም መብታቸው እንዲከበርና አገልግሎቱን እንዲያገኙ ለሚመለከታቸው አካላት ጥያቄ ብናቀርብም እስካሁን መፍትሄ አልሰጡንም ብለዋል ቅሬታ አቅራቢዎቹ።
ስንደራጅ parcel ወይም ደግሞ ግቢ መሰረት አድርገን እየተደራጀ ነው። Communal ን አይደለም መምራት የነበረበት። ይሄ ስምንቱ ብሎክ በሚመርጠው ከዛ ውስጥ ራሱን የቻለ የ communal ኮሚቴ መመራት ነበረበት። አሁን እዛ የሚመሩት ራሳቸው የ communal ኮሚቴ ሳይሆን ማህበሩን የሚያስተዳድር ኮሚቴ ነው። ይሄ ደግሞ በጣም wrong ነው።
ክፍለ ከተማ ቤቶች አስተዳደርም ተቀብሎ ለእነዚህ እምቢተኛ ለሆኑ ማህበራት በአድራሻቸው ተገቢነት የሌለው ስራ እየሰሩ እንደሆነ፣ ስለዚህ የነበረው አኳኋን ድልድሉ በዛ ስለሆነ የማይከፋፈል ሀብት ስለሆነ ህብረተሰቡ እንደዚህ አይነት ችግር መድረስ የለበትም፣ በዛ አግባብ ይጠቀም ብለው ደብዳቤ ጽፈው ግልባጭ ለወረዳ አድርገው እስካሁን ድረስ ምንም እልባት አላገኘንም።
ኤኤምኤን የነዋሪዎቹን ጥያቄ ይዞ የአቃቂ ቃሊቲ ክፍለ ከተማ ቤቶች አስተዳደር ጽሕፈት ቤትን ጠይቋል። የጽሕፈት ቤቱ ኃላፊ አቶ ኃይለማርያም አበራ የነዋሪዎቹ ጥያቄ መልስ እንዲያገኝ ችግሩን ለፈጠሩት ማህበራት ደብዳቤ መጻፋቸውን ተናግረዋል። ይሁን እንጂ ችግሩ እንደተፈታ ነው የምናውቀው ያሉት ኃላፊው ከዚህ በኋላ አስተዳደራዊ እርምጃ እንወስዳለን ብለዋል።
ለ11ዱ ብሎኮችም በተደለደለው አግባብ በአግባቡ እንዲጠቀሙ በተደጋጋሚ በጋራ ገምግመናል፣ ደብዳቤም ጽፈናል። በዚህ አግባብ ተግባራዊ ማድረግ መቻል አለባቸው። ለወረዳውም አሳውቀናል። ከዚህ ውጪ ቀጣይ ደግሞ አስተዳደራዊ እርምጃ በአሰራሩን ጠብቀን በተለይ በማህበራት ማደራጃም ህጉን ጠብቀው ነው የተደራጁት። በዚህ አግባብ ይህንን የምንሄድበት ነው የሚሆነው ማለት ነው። የሚቀጥለው እስከ ሰኞ ማክሰኞ ድረስ ወርደን ይህን ችግር እንፈታለን ማለት ነው።
በክፍለ ከተማው በሚገኙ በሁሉም የጋራ መኖሪያ ቤቶች ማህበራዊ አገልግሎትን በመከልከል የጋራ መገልገያዎችን ለተለያዩ አገልግሎቶች ያከራዩ ማህበራት ላይም እርምጃ ይወሰዳል ብለዋል ኃላፊው።
Communal ላልተፈለገ አገልግሎት ማዋል እንደዚህ ችግር ያለባቸው የለየናቸው ኮሚናሎች አሉ። እነዚህን በቀጣይ አደራጅተን መረጃ ይዘናል። እርምጃ እየወሰድን በትክክለኛ ለማህበራዊ አገልግሎት ነው መዋል ያለበት። Communal ሲሰጣቸው በጋራ ለሀዘን ለደስታ የሚጠቀሙበት ነው። ለዚህ መዋል አለባቸው። እነዚህም ከተለዩት ውስጥ ናቸው። በቀጣይ እርምጃ የምንወስድበት ሂደት ነው የሚኖረው ማለት ነው።
ከጋራ መጠቀሚያ ጋር ተያይዞ በከተማዋ በሚገኙ አንዳንድ የጋራ መኖሪያ ቤቶች ይኸው ችግር እንደሚስተዋልም ለመታዘብ ችለናል።